ዜጎች ከመደበኛ ትምህርት ውጪ ላገኙት ልምድ እውቅና የሚሰጥ መመሪያ ዛሬ ይፋ ሆኗል። እሱን ነው የምንነግራችሁ።
መመሪያውን የስራና ክህሎት ሚኒስቴር ከዓለም አቀፉ የስራ ድርጅት አይሎ እና ከጀርመኑ የልማት ተራድኦ ድርጅት GIZ ጋር በጋራ በመሆን ይፋ አድርገውታል።
መመሪያው ይፋ በተደረገበት መርሃ ግብር ላይ የተገኘችው መቅደስ እንዳለ ተጨማሪ ይዛበታለች።
የስራና ክህሎት ሚኒስቴር ዜጎች ከመደበኛ ትምህርት ውጪ በልምድ ለሚያገኙት እውቀት ሕጋዊ እውቅና እንዲያገኙ የሚያደርግ መመሪያ ዛሬ ይፋ አድርጓል። መመሪያው ከቤተሰብም ሆነ ከአካባቢ በልምድ የሚገኙ ማንኛውም እውቀትና ክህሎቶች እውቅና እንዲኖራቸው ያስችላል ተብሏል።
በግንበኝነት፣ በአናጺነት፣ በለሳኝነት እንደዚሁም አገር በቀል በምንላቸው የክህሎት አይነቶች የተሰማሩ ዜጎች ከቤተሰብ ያገኙት የሙያ አይነት ሊሆን ይችላል። በመደበኛ ስልጠና ሰልጥነው ግን ደግሞ እውቅና ያላገኙበት ስርዓት ሊሆን ይችላል። ግን በጣም ብዙ ዜጎች በተለያየ ኢንዱስትሪ ውስጥ ይገኛሉ። አርሶ አደር አርብቶ አደሮቻችንን ጨምረን ያሉበት የእውቀትና የክህሎት ደረጃ ስንት ነው? ይሄ ምን ማለት ነው የሚለውን በደንብ ለመተመን ያስችላል ማለት ነው ይሄ ስርዓት።
መመሪያው ዜጎች በልምድ ያገኙት እውቀት እውቅና እንዲኖረው፣ የክህሎት አይነታቸው እንዲለይ እንዲሁም በራስ የመተማመን አቅማቸው እንዲያድግ ይረዳቸዋል ተብሏል። ከዚህ ባለፈ ከመደበኛው ትምህርት ውጭ የሚገኙ ልምዶችን እውቅና መስጠት የስራ እድል ፈጠራን ያበረታታል፣ የሀገር ምጣኔ ሀብትንም ያሳድጋል ሲባል ሰምተናል። በመርሃ ግብሩ
እዚህ ሂደት ውስጥ ሲገቡ ዜጎች በተለይ ወደ ስራ ዓለም የሚገቡ የሚቀጠሩ ከሆነ ልክ ዲግሪ ዲፕሎማ አለው እንደሚባለው ሰው የደረሱበትን ደረጃ የሚመጥን ሰርቲፊኬት ይኖራቸዋል ማለት ነው። እነዚህ ዜጎች ያ ሰርቲፊኬት ዋጋ አለው። በአንድ በኩል ጥራት ያለው የስራ እድል እንዲፈጠርላቸው ዋጋ አለው። ይሄ እንደ ሀገር ኢኮኖሚያችን በክህሎት የሚመራ አንዱ ሀገር በቀል የኢኮኖሚ ሪፎርማችን ያስቀመጠው አቅጣጫ እውቀት መር ፈጠራ መር የሆነ ኢኮኖሚ ስርዓት መገንባት ነው። ለዛ እንደዚህ አይነቱ ስርዓት የራሱን መደላድል ይፈጥራል።
ዜጎች በልምድ ያገኙትን እውቀት ሕጋዊ እውቅና ለመስጠት በአካባቢያቸው ወደሚገኙ የቴክኒክና ሙያ ተቋማት መሄድ እንደሚጠበቅባቸው በተነገረበት በዚሁ መርሃ ግብር ላይ በተቋማቱ ተመዝነው እውቅና ማግኘት እንደሚችሉም ተመላክቷል።
ዜጋው certify መደረግ እፈልጋለሁ ካለ ወደ ቴክኒክና ሙያ ስርዓቱ መምጣት ብቻ ነው ማለት ነው የሚጠበቅበት። ይሄንን ደግሞ ከኢትዮጵያ ገበያ መረጃ ስርዓት ጋር በደንብ እናስተሳስረዋለን ማለት ነው። በዚህ process ውስጥ ያለፉ ዜጎች የዚህ ስርዓት ተጠቃሚ ይሆናሉ። ስራ የት ነው ያለው ብለው ስራ ፍለጋ የሚዞሩ ሳይሆኑ ስራ ማሰራት የሚፈልግ አካል በቀላሉ የሚያገኛቸው ዜጎች ይሆናሉ ማለት ነው። የትኛውም ጥግ ላይ ያሉ በየትኛውም የሙያ መስክ ያሉ ዜጎች በ process ውስጥ እንዲያልፉ የእነሱን ፈቃድ ብቻ ነው ማለት ነው የሚጠይቀው እንጂ ሌላ ብዙ ውጣ ውረድ አይኖረውም ማለት ነው።
ይህ መርሃ ግብር በተሰናዳበት መድረክ ላይ በተለያዩ የሙያ መስኮች ውስጥ ሲሰሩ ለቆዩና ምዘናውን ላለፉ አካላት ለመጀመሪያ ጊዜ እውቅና ሲሰጣቸው ተመልክተናል።